ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት ኮምፒውተር ላይ የተለያዩ ቪዲዮዎችን ሰርቼላችኋለሁ። ኮምፒውተር ላይ ያሉ shortcut ኦች ላይም ብዙ ቪዲዮዎችን ሰርቼላችሁ ነበር ማለት ነው። በዛሬው ቪዲዮ ግን የትም ቦታ ብትሰሩ ወይም ደግሞ ማንኛውንም ሶፍትዌር ብትጠቀሙ የግዴታ ማወቅ ያሉባችሁን ወሳኝ የሚባሉትን ይዤላችሁ መጥቻለሁ ማለት ነው። Shortcut ኦቹ በጣም ቀላል ናቸው። ነገር ግን የትኛውም ቦታ ላይ ስራችሁን የሚያቀላጥፉ እና የግዴታ ማወቅ ያሉባችሁ ናቸው ማለት ነው። እነዚህን አሁን የመረጥኳቸው ምንድን ነው? ለምሳሌ የ Microsoft Office product ኦች ሊሆኑ ይችላሉ። Excel፣ Microsoft Word፣ PowerPoint እነሱ ላይ ስትሰሩ፣ በተመሳሳይ ደግሞ video editing፣ Photoshop የተለያየ ቦታ ላይ ስትሰሩ ልትጠቀሙባቸው የምትችሏቸው በጣም ወሳኞች ናቸው ማለት ነው። ስለዚህ እነሱን ነው የማሳያችሁ። ለማየት እንዲመቻችሁ በ PowerPoint አዘጋጅቼላችኋለሁ ማለት ነው። ስለዚህ እዚህ ጋር ምንነታቸውን እያየን በተግባር ደግሞ እንዴት እንደምንጠቀማቸው አብረን እያየን እንሄዳለን ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል፣ ቻናሉን ትደግፋላችሁ ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያው እዚህ ጋር የምትመለከቱት Control A ነው ማለት ነው። በጣም ወሳኝ የሆነ shortcut ነው። Select all ወይም ደግሞ ሁሉንም ነገር ባንዴ select ለማድረግ ነው የምንጠቀምበት። ምናልባት ግር የሚላችሁ ካለ control ማለት እችኛዋ ነች። ስለዚህ control ን ነክታችሁ A ን ስትነኩ በአጠቃላይ ሁሉንም ነገር select ያደርግላችኋል። አሁን ምን እንዳልኩኝ አይተን መመለስ እንችላለን። ለምሳሌ እዚህ ጋር ያስገባሁት sample text አለ። ይሄንን አጠቃላይ ሁሉንም መምረጥ ፈልጌያለሁ ማለት ነው። ስለዚህ ምን ማድረግ ይቻላል? Control በመቀጠል A ን ስትነኩ እንደምታዩት አጠቃላይ ይሄ ነገር ተመርጧል። ወደታችን ብትሄዱ ያልተመረጠ ነገር አታገኙም ማለት ነው። ስለዚህ በጣም ነው እንዳልኳችሁ ጊዜ የሚቆጥብላችሁ። አሁን እንዲህ ተመርጧል። Delete ብነካ እንዳለ select ስላደረኩት ባዶ ነው የሚያደርገው ሁሉንም ስለመረጠው ማለት ነው። ስለዚህ Control A ንን እንዳልኳችሁ የተለያየ ቦታ ላይ መጠቀም ይቻላል። ለምሳሌ ደግሞ ሌላ ቦታ ሄጄ ላሳያችሁ። እዚህ ጋር Photoshop ላይ edit እያደረኩት ያለሁት ነገር ነበረ። ይህን text አሁን በአጠቃላይ ልመርጠው ፈልጌያለሁ። ስለዚህ Control A ብነካ እንደምታዩት ሁሉንም መርጦልኛል ማለት ነው። በተመሳሳይ እዚህ ጋር ልምጣና ላሳያችሁ። Click አደረኩኝ። Control A ብነካ እዚህ ውስጥ ያለውን ነገር በአጠቃላይ select አድርጎልኛል። ስለዚህ ሁሉም ቦታ ላይ Control A ን ልትጠቀሙ ትችላላችሁ ማለት ነው። እንደዚሁም ደግሞ አሁን እዚህ ጋር የምታዩቸው አሉ። ሁሉንም በአንድ ጊዜ መምረጥ ከፈለኩኝ Control A ብነካ አጠቃላይ መርጦልኛል። ከዛ ሁሉንም ወደምፈልገው ቦታ እንደዚህ move ላደርጋቸው እችላለሁ። Delete ማድረግ ከፈለኩኝ delete ላደርጋቸውም እችላለሁ ማለት ነው። ስለዚህ Control A ን የተለያየ ቦታ ላይ ልትጠቀሙበት ትችላላችሁ። ሌላው ደግሞ Control Z ነው እዚህ ጋር የምትመለከቱት። ይሄም በጣም ወሳኝ የሆነ shortcut ነው። ምንም ነገር ላይ ወደኋላ ለመመለስ የምትጠቀሙበት ነው ማለት ነው። አሁንም ለምሳሌ እዚህ ጋር ልምጣና ላሳያችሁ። ይህንን መረጥኩት እንደዚህ እችን ብቻ ማለት ነው። ከዛ የተለያየ edition ልስራባት። ለምሳሌ color ኡን ቀይ ያደረኩት እንዳለ እንደዚህ፣ ነገር ግን አልፈለኩም፣ ልመልሰው ወደኋላ ፈልጌያለሁ። ስለዚህ Control Z ን ብነካ እንደምታዩት ወደ ነበረበት ይመልሰዋል። ወደፊት ደግሞ ለመሄድ ከፈለጋችሁ Control Y ወይም redo ይባላል ማለት ነው። አሁን እዚህ ጋር መታችሁ ታገኙታላችሁ። ይሄኛው ነው Control Z ወደኋላ፣ Control Y ደግሞ ወደ ፊት ለፊት ነው። Microsoft Word ላይ ብቻ አይደለም ይሄ እንዳልኳችሁ ብዙ ነገር ላይ ነው የሚጠቅማችሁ። ለምሳሌ Photoshop ጋር ልመለስና ይህን ነገር እንደዚህ እቺን part መረጥኳት፣ ከዛ delete አረኳት። እንደምታዩት ጠፍታብኛለች። መመለስ ግን ፈልጌያለሁ። ስለዚህ Control Z ን ብነካ ወዲያው ይመልስልኛል ማለት ነው። Photoshop ላይ እና Microsoft Word ላይ እያሳየኋችሁ ያለሁት እንጂ የትኛውም Premiere Pro ላይ ሊሆን ይችላል፣ video edit እያደረጋችሁ Excel ላይ ሊሆን ይችላል። Control Z ን ስትነኩ ወደ ኋላ መመለሻ ነው ማለት ነው። አንድ step ይመልስላችኋል። ደግማችሁ ስትነኩት ሁለት step ይመልስላችኋል። ሌላው Control C ነው። Control C ደግሞ ኮፒ ለማድረግ የምንጠቀምባት shortcut ነች ማለት ነው። ስለዚህ አሁንም እንሄድና ላሳያችሁ። ለምሳሌ እዚህ ጋር የምትመለከቱት ነገር አለ። ይሄንን እዚህ ጋር ኮፒ ላደርገው ፈልጌያለሁ። ስለዚህ እዚች ጋር ልምጣና እቺን በአጠቃላይ ልምረጣት። መምረጥ ላይ አንድ ሌላ tip ልጨምርላችሁ። ለምሳሌ ይህንን left click ተጭኜ እንደዚህ መምረጥ እችላለሁ። እንደዚህ mouse ኤን እየጎተትኩት ነው። ነገር ግን እዚች ጋር ቆም ልበል። ከዛ በኋላ ከ keyboard ላይ shift ን ልንካ። በመቀጠል ወደ ቀኝ የሚያመለክተውን ቀስት ብሄድ እንደምታዩት አንዳንድ step እንደምታዩት select select እያደረገልኝ ይሄዳል። ጫን ብለው ደግሞ እንደምታዩት እስከምፈልገው ድረስ በዚህ መምረጥ እችላለሁ። አሁን የነካሁት ምንድን ነው? Shift ን ነካው መጀመሪያ። በመቀጠል ወደዚህ ወደ ቀኝ የሚያመለክተውን ቀስት እየነካው ሲሄድ ወደዚህ ያሉትን መርጦልኛል። ወደ ቀኝ ደግሞ እንዲያመለክት እንዲመርጥልኝ ይሄን መጠቀም እችላለሁ ማለት ነው።
እንየውና ላሳያችሁ። ለምሳሌ እዚህ ጋር ነው click ያደረኩት። ከዛ shift ን እነካለሁ። ወደ ቀኝ የሚያመለክተውን ቀስት ስነካው እንደምታዩት እስከምፈልጋት ድረስ ብቻ መምረጥ እችላለሁ ማለት ነው። አሁን ጋላሪ እስከሚለው ከፈለኩ እስከዚህ ያደርገዋለሁ። መሄድ ከፈለኩኝ እንደዚህ እቀጥላለሁ። ወደ ኋላ ከፈለኩኝ እንደዚህ፣ ወደ ታች ደግሞ እንዲሄድ እንደምታዩት አንዳንድ እንትን እየመረጠልኝ ይሄዳል። ልዩነቱን እንድታዩት እቺን ትንሽ ከፍ ላድርግላችሁና እዚህ ጋር ነበርኩኝ። Shift ን ነካው። ወደ ታች የሚያመለክተውን ቀስት ስነካው እንደምታዩት አንዳንድ መስመር እየመረጠልኝ ሄዷል ማለት ነው። ስለዚህ ይህንን የምትፈልጉት ድረስ ለመምረጥ መጠቀም ትችላላችሁ። አሁን ወደ ጀመርነው እንመለስና ይህንን ኮፒ ላደርገው ፈልጌያለሁ። እንደዚህ ይህንን መረጥኩት። Control C copy ሆኗል ማለት ነው። የምፈልገው ቦታ ጋር ሄጄ ከዛ paste አደርጋለሁ። Paste ለማድረግ ደግሞ Control V ን ትነካላችሁ። እንደምታዩት ከላይ ያለውን በድጋሜ አግኝቼዋለሁ። ይህንንም ለ image ኦች እንደዚሁም የተለያየ ቦታ ላይ ትጠቀሙበታላችሁ ማለት ነው። ስለዚህ Control C ነክታችሁ copy፣ Control V ነክታችሁ paste ማድረግ ይቻላል። አሁንም እዚህ ጋር አንድ tip ልጨምርላችሁ። ለምሳሌ በአንድ ጊዜ ብዙ ነገር ኮፒ ማድረግ ፈልጋችሁ ይሆናል። ለምሳሌ እቺ click የምትለዋን መረጥኳት፣ Control C ነካው፣ ኮፒ ሆነች፣ ትቀመጥ። Team የሚል አለ እዚህ ጋር፣ ይህንንም ልምረጠው፣ Control C ነካው። ሁለት ነገር መርጫለሁ፣ ኮፒ አድርጌያለሁ። ሌላም እናንተ የምትፈልጉት ካለ ቪዲዮ የሚለውንም ላድርገው፣ እዚህ ጋር ፈልጌዋለሁ። Control C ሶስት ነገር መረጥ። ኦንላይን የሚለውንም ልምረጠው፣ Control C። ከ20 በላይ አካባቢ መምረጥ ትችላላችሁ። አሁን ይህንን research ስትሰሩ ከተለያየ ቦታ ላይ ከ search ያደረጋችሁትን ነገርም ኮፒ እያደረጋችሁ ማምጣት ስትፈልጉ በአንዴ ብዙ ነገር ኮፒ ማድረግ እንድችሉ ነው። ከዛ paste ስታደርጉ እዚህ ጋር አሁን Control V ማለታችሁን ትታችሁ Window V ትነካላችሁ። ከዛ clipboard ይመጣላችኋል። እንደምታዩት ኮፒ ያደረጋችኋቸው ነገሮች በአጠቃላይ ይደረደራሉ። እንደምታዩት online፣ ቪዲዮ፣ team፣ click የሚሉ ነገሮችን ኮፒ አድርገን ነበረ። ኦንላይን እንዲገባ ከፈለኩ ኦንላይን በቀጥታ ይገባል። Enter ልበልና አሁንም Window V ነካለው። ቪዲዮንም ኮፒ አድርጌው ነበር፣ እንደዚህ እነካዋለሁ። እችኛዋን ግን ላሳያችሁ፣ ምናልባት ግር ካላችሁ window ማለት እቺ ነች። በመቀጠል V ን የነካሁት ሁለቱን ስነካ clipboard ይከፈታል። Image ኦችንም እንትን ማድረግ ትችላላችሁ። ለምሳሌ ይህንኑ ፎቶ ላንሳውና ላሳያችሁ። ፎቶ አነሳሁት። በኋላ በምን ፎቶ እንዳነሳሁት ነግራችኋለሁ። ከዛ አሁን Window V ልንካ። እንደምታዩት ኮፒ ከተደረጉት ውስጥ ፎቶም ገብቷል ማለት ነው። አሁን ያነሳሁት ፎቶ ይህም ብነካው ፎቶዬም እዚህ ጋር እንደምታዩት ይገባልኛል። ስለዚህ image ም የፈለጋችሁትን ነገር በአንዴ እንደዚህ clipboard ላይ እያስቀመጣችሁ ማምጣት ትችላላችሁ ማለት ነው። ስለዚህ Control C copy መሆኑን አሳየኋችሁ። Control V ደግሞ paste መሆኑን አይተናል። እዚች ጋር ደግሞ የምትመለከቷት Control X አለች። እሷ ደግሞ cut ነች ማለት ነው። ስለዚህ ለማንኛውም ነገር ነው እሷም የምታገለግለው። አሁን ይሄንንም እዚሁ ላይ እንትን ላይ ላሳያችሁ። ለምሳሌ ይሄን ነገር እንደዚህ መረጥኩት። Control X ብነካ ጠፍቷል፣ cut ሆኗል ማለት ነው። የምፈልገው ቦታ ጋር ሄጄ ከዛ paste አደርገዋለሁ። እዚህ ጋር ከፈለኩ አሁን Control V ብነካ እንደምትመለከቱት ከዛ paste ያደረኩት እዚህ ጋር መጥቶ ኮፒ ሆኗል ማለት ነው። ስለዚህ በዚህ መልክ Control X ን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ Alt plus Tab ነው። ይሄ ደግሞ switch screen ወይም ደግሞ ከአንዱ ወደ አንዱ switch ለማድረግ ያገለግላችኋል። አሁን PowerPoint ላይ ነው ያለሁት። ነገር ግን Alt ን ነካሁኝ፣ ከዛ Tab ን ብነካ ወደ Word ይወስደኛል ማለት ነው። እንደምታዩት Word ላይ ነበርን ቅድም። Alt Tab ብነካ ወደ PowerPoint ይመልሰኛል። Alt Tab ን ብነካ ወደ እዚህ ወደ ከፈታችሁት ይወስዳችኋል፣ ተራ በተራ ማለት ነው። ለምሳሌ ደግሞ ልውጣና ከዚህ አንደኛ ይሄን ከፍቻለሁ እንደምትመለከቱት YouTube ን ማለት ነው። አሁን Alt እና Tab ን ብነካ ወደ PowerPoint ይወስደኛል። Alt እና Tab ን ብነካ ወደ YouTube channel ይወስደኛል ማለት ነው። ይህም በጣም ወሳኝ ነው ማለት ነው። Alt Tab ነካው ተመለስኩኝ። Alt Tab ማለት Alt ይሄ ነው እዚህ ጋር የምትመለከቱት። በመቀጠል Tab እቺን ነው የምትነኩት። እቺን ስትነኩ የከፈታችሁትን ነገር ተራ በተራ እንድታዩ ያደርጋችኋል ማለት ነው። ሌላው Control Alt Delete ነው። ይሄ ደግሞ በቀጥታ ወደ Task Manager መሄድ ስትፈልጉ የምትጠቀሙበት ነው ማለት ነው። ስለዚህ Control Alt Delete ነካሁኝ። አሁን Control Alt Delete ን ብነካ ቀጥታ ወደ Task Manager ኤ ይወስደኛል። ነገር ግን ይሄኛው የሚወስዳችሁ screen ኣችሁን ዘግቶ ነው ማለት ነው። እንደ አማራጭ ግን ምን ማድረግ ትችላላችሁ? Control Shift Escape ን ብትነኩም ቀጥታ Task Manager ይከፈትላችኋል። Task Manager ይሄ ነው። በጣም ብዙ ስራ የምትሰሩበት ቦታ ነው። የተወሰነ ነገር ብያችሁ ልሂድ። እዚህ ከመጣ አሁን ይሄ ኮምፒውተራችሁ ላይ process እያደረጉ ያሉ ነገሮች ናቸው። እኔ ጋር አሁን Photoshop ተከፍቷል። አሁን record እያደረኩበት ያለው ነገር ነው። Microsoft Edge፣ PowerPoint የተከፈቱ ነገሮች እንዳለ እዚህ ጋር ታገኛላችሁ። ማቋረጥ ከፈለጋችሁ ከዚህ መዝጋት ይቻላል። ለምሳሌ ይሄ Movavi ቪዲዮ edit እያደረኩበት ያለሁት ነበረ። ልዘጋው ከፈለኩኝ right click ለውና end task ብሎ ይዘጋል። ስለዚህ ቦታ እየያዘ busy ካረገባችሁ ከዚህ እየመጣችሁ መዝጋት ትችላላችሁ። አሁን ይሄኛው on screen keyboard ነው፣ ቅድም እያሳየኋችሁ የነበረው keyboard ማለት ነው። End task ብሎ አሁን ከዚህ ጋር ይጠፋል። የሚይዘውን ቦታ እንደምታዩት እየቀነሰልኝ ይመጣል። Performance አለ፣ startup ላይ የሚነሱ ነገሮች አሉ። Startup ደግሞ ኮምፒውተራችሁ ሲነሳ busy የሚያደርጉ ነገሮች ናቸው። ስለዚህ disable disable ታደርጋላችሁ እነሱም። ለምሳሌ ነው ኮምፒውተር ሲነሳ እዚህ ጋር አብዛኞቹን disable አድርጊያቸዋለሁ። Microsoft Edge አሁን ኮምፒውተሩ ሲከፈት ሲነሳ እንዲነሳ ካልፈለኩኝ right click ነክቼ disable እለዋለሁ። ከዛ ኮምፒውተሩ ሲነሳ busy አያደርግብኝም ማለት ነው። ስለዚህ task manager ን በዚህ shortcut ወይም ደግሞ Control Shift እና Escape ን በመንካት መክፈት ይቻላል። አሁን ያልኳችሁ ምንድነው? Control እዚህ ያለ፣ Shift እዚህ ያለ፣ Escape ደግሞ እዚች ጋር የምትመለከቷት ነች ማለት ነው። ሌላው ደግሞ Alt plus 4 ነው። ይሄ ደግሞ የከፈታችሁትን ነገር ይዘጋባችኋል ወይም መዝጋት ስትፈልጉ ነው። ጥንቃቄ ማድረግ አለባችሁ። ለምሳሌ እዚህ ጋር እኔ እንትን ከፍቻለሁ። እዚህ ጋር የምትመለከቱት YouTube አለ። ካልፈለኩት ለመዝጋት ግን በአንድ ጊዜ ለመዝጋት Alt ን እነካለሁ። ከዛ F4 ብነካ እንደምታዩት YouTube ተዘግቷል ማለት ነው። እዚህ ጋር መተን check ብናደርገው የለም፣ እንደምታዩት ተዘግቷል። ብንከፍተው እንደ አዲስ ከዜሮ ነው የሚከፍተው ማለት ነው። ስለዚህ ይሄኛውን እያሰባችሁ ነው መጠቀም ያለባችሁ። ምክንያቱም ሳትጨርሱ የሆነ ነገር close ብታደርጉ save ያላረጋችሁት ካለ ምናልባት ላታገኙ ስለምትችሉ ማለት ነው። ነገር ግን መዝጋት ስትፈልጉ Alt plus 4 ን መንካት ትችላላችሁ። አሁን YouTube ላይ እያየን ነበረ፣ ግን ጠፍቶብናል። በዚሁ አጋጣሚ አንድ shortcut ልጨምርላችሁ። እንደዚህ የተለያዩ browser ኦች ላይ Microsoft Edge ሊሆን ይችላል ወይም Chrome ወይም ጉግል ሊሆን ይችላል። እዛ ላይ እንደዚህ ከጠፋባችሁ ለመመለስ ምን ማድረግ ይቻላል? አሁን ልመልሰውና ላሳያችሁ። ቅድም YouTube channel ነበር የከፈትነው። Control Shift T ን እነካለሁ። በቀጥታ ከዛ ቅድም ከፍቼው ወደ ነበረው ይወስደኛል። እናንተም ብዙ ነገር እንደዚህ ከከፈታችሁ ወይም ካጠፋችሁ መመለስ ትችላላችሁ ማለት ነው። Control Shift እና T ን በመንካት እንደምታዩት መጥቶልኛል። X ብሎ አሁን ይጠፋል። Control Shift T ን ብነካ ደግሞ ተመልሶ ይመጣል ማለት ነው። ስለዚህ ይህንንም ልብ ብትሉት በጣም የሚጠቅማችሁ shortcut ነው ማለት ነው። አሁን የነካሁት Control Shift ከዛ T እችን ስነካ ነው የተዘጋው ነገር የተመለሰልኝ። ሌላው Control F ነው። ይሄ ደግሞ find ለማድረግ ይጠቅማችኋል። ብዙ ቦታ ላይ ልትጠቀሙ ትችላላችሁ። ይሄንን Control F ን ማለት ነው። ለምሳሌ እዚህ ጋር ያለሁት YouTube ቻናሌ ላይ Control F ን ብነካ find የሚለው ይመጣል። ምንድነው የፈለግከው እያለኝ ነው እንደምታዩት። ለምሳሌ እንደዚህ አድናቆት ብዬ ልጻፍለት ወይም ገና መጻፍ ስጀምር እዚህ ጋር ያሉትን ነገሮች እንደምታዩት አድናቆት እዚህ ያለ፣ እዚህ ያለ፣ እዚህ ያለ ጅምሩን አምጥቶልኛል። ይሄን ደግሞ ላጥፋው። አሁን manage video የምትል እዚህ ጋር አለች፣ ወይም ቪዲዮ የምትል ነገር እዚህ ጋር ትታያችኋለች። እዚህ ጋርም አለች። ቪዲዮ ብለው ደግሞ የቱ የቱ ጋር እንዳሉ ያሳየኛል። እንደምታዩት ቪዲዮ እዚህ ያለ፣ እዚህ ያለ፣ እዚህ ያለ እያለኝ ነው። አሁን ያሳየኋችሁ ይሄ እንትን ላይ ነው፣ የተለያዩ browser ኦች ላይ ነው። ለምሳሌ ደግሞ Microsoft Word ላይ ልምጣ። Control F ልንካ፣ ከዛ find ይመጣል ወይም navigation ማለት ነው። ከዛ የፈለኩትን ነገር እዚህ ጋር መጻፍ ነው። Click ነው የፈለኩት። ለምሳሌ click ብዬ ጻፍኩኝ። እንደምታዩት search አድርጎ click እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ እያለኝ ነው። ስለዚህ እናንተ specific አድርጋችሁ መፈለግ የምትፈልጉት ነገር ካለ በ Control F ማምጣት ይቻላል። Excel ም ከፍቼ እዚህ ጋር ላሳያችሁ። አሁን Excel እዚህ ጋር እንደምታዩት ፈልጌ ያለው ለምሳሌ አሊ የሚባል ሰው መፈለግ ፈልጌ ነው የመጣሁት ብዬ ባስብ Control F ነካለው። ከዛ find የሚለው መጥቷል። እዚች ጋር ከዛ መጣና አሊ ብዬ ጽፋለሁ። እንደምታዩት አሊ ብዬ ጽፌለታለሁ። Find next እለዋለሁ ማለት ነው። እንደምታዩት አሁን ሄዶ አሊ ላይ ቁጭ ብሏል። ሌላው ደግሞ እዚህ ጋር ልምጣና ጫልቱን ፈልጊያታለሁ። ስለዚህ ጫልቱ ብዬ ጻፍኩኝ። ከዛ find next ብሎ ጫልቱ ላይ ሆኗል። ይሄ ለምን ይጠቅማችኋል? አሁን Excel ላይ በጣም ረጅም data ሊኖራችሁ ይችላል። ከዛ ውስጥ ግን የምትፈልጓቸው ነገሮች ካሉ በጣም በቀላሉ ማግኘት እንድትችሉ ያደርጋችኋል። Replace ም በ Control H ነው የሚመጣው። እሱንም አሳያችኋለሁ። በጣም ጠቃሚ ነው። እዚህ ጋርም አለላችሁ ማለት ነው። እቺ X ልበላትና Control H ይላል። Find and replace ን ነው የሚያመጣላችሁ ብዙ ቦታዎች ላይ ማለት ነው። ለምሳሌ እዚህ ጋር አሌክስ ብለን ነበር የጻፍነው። ሌላም ቦታ ላይ አሌክስ ብዬ ልጻፍ። Data ችሁ እናንተ ረጅም ነው ብለን እናስብ። አሁንም እንዳልኳችሁ እዚህም አሌክስ አለ፣ ወደታችም ደግሞ አሌክስ አለ። እዚች ጋር አሌክስን ላስገባ። ከዛ Control H ልንካ። Control H ነካው። እንደምታዩት Control H መጥቷል። መጨረሻ ላይ search ያደረኩት ነገር ነው እዚህ ጋር የተቀመጠው። ይሄን ላጥፋውን። Replace ላይ ነው active የሆነው እንደምታዩት። አሌክስን ነው የምፈልገው መጀመሪያ find what መጀመሪያ የፈለጋችሁትን በማለት ተካው ሲላችሁ በአሌክሶ እንዲተካው ፈለኩኝ። እንደ ምሳሌ ነው። ወይም ደግሞ እንደዚህ አሌክሶ ረዘም አድርጌ ልጻፈው ልዩነቱ እንዲገባችሁ ነው። አሌክስ አለ፣ አሌክሶ አለ። አሁን አሌክስ እዚህ አለ፣ እዚህ አለ፣ ብዙ ቦታዎች አለ ብያችኋለሁ። ከዛ replace all እለዋለሁ። ሁሉንም አሌክስ በአሌክሶ ይተካዋል። Replace all አልኩት። እንደምታዩት ይሄም አሌክሶ ነው። አሌክሶ አሌክሶ አራት replacement ኦችን ሰርቼልሃለሁ ብሎኛል። Okay እለዋለሁ። Close ብዬ እወጣለሁ። እናንተ ጋር የምትፈልጉትን በዚህ መልክ ማስቀመጥ ትችላላችሁ። አሁን average ብዬ ጽፌያለሁ። ነገር ግን በተለያየ ምክንያት አሁን average ብለህ አትጻፍ፣ ሙሉን ጻፈው፣ ይሄ በምህጻረ ቃል ስለሆነ ተብዬ ቀይር ብባል ምን ማድረግ እችላለሁ? ብዙ ቦታዎች ላይ ካለኝ ነው እንዳልኳችሁ። አንድ ከሆነች ራሷን edit ማድረግ ይቻላል። ብዙ ካላችሁ ግን Control H ከዛ እዚች ጋር ልምጣ። Average ነው የፈለኩት AVG ብዬ ጻፍኳትን። ከዛ እንዲተካት ደግሞ የፈለኩት ይሄን ላጥፋውና እንደዚህ average በሚል ነው። ከዛ find እለዋለሁ። እቺን አሁን ስትቀየር እዚህ ጋር ነካሁት። ሁለት ቦታ ነበረ ብሎኛል፣ ቀይሬልሃለሁ ብሎኛል። ይሄን እንደዚህ ብዬ እወጣለሁ፣ close እለዋለሁ። በአንድ ጊዜ ከዛ ቀያይሮ እንደዚህ ያስቀምጥልኛል። አሁን average እዚህ ጋር ነበረች እንደምታዩት ሁለት ያለው ለዛ ነው። እቺንም ቀይሯታል፣ እቺንም ቀይሯታል ማለት ነው። Excel ላይ ነው ያሳየኋችሁ። የተለያየ ቦታ ላይ ግን ይሄንን መጠቀም ትችላላችሁ Control H ን። ሌላው ደግሞ Control E ነው። ይሄ ደግሞ search bar ጋር ነው የሚወስዳችሁ። Browser ኦች ላይ ሊሆን ይችላል። ለምሳሌ እዚህ ጋር ነው ያለሁት። ወደ search bar እንዲወስደኝ ከፈለኩ Control ከዛ E ልንካ። እንደምታዩት search bar ዋ active ትሆናለች። የምፈልገው ነገር እዚህ ጋር ከዛ መጻፍ እችላለሁ ማለት ነው። ሌላው ደግሞ Control N ነው። እሱ አዲስ window ለመክፈት ነው የሚጠቅማችሁ። እንደዚሁም ደግሞ Control Shift N ን ስትነኩ አዲስ folder create ማድረግ ትችላላችሁ። እንየው እዚህ ጋር ለምሳሌ እዚህ ጋር መጣሁኝ፣ Control Shift N ን ነካው። እንደምታዩት አዲስ folder create አድርጎልኛል። ለምሳሌ ደግሞ ይሄን folder ራሱ ልክፈተውና ውስጡ ሌላ folder create ማድረግ ፈልጌያለሁ። Control Shift N እንደምታዩት ወዲያው አዲስ folder በዚህ መልክ create ማድረግ ትችላላችሁ ማለት ነው። ሌላው ደግሞ Control ን ተጭናችሁ mouse ኣችሁን scroll በምታደርጉበት ጊዜ zoom in እንደዚሁም zoom out ማድረግ ይቻላል ማለት ነው። እንየው ይሄኛውንም ለምሳሌ እዚህ ጋር ነው ያለሁት። Control ን ተጫንኩኝ። ከዛ mouse ኤ እንደምታዩት ወደ ላይ ስጎትተው በጣም ከፍ ከፍ እያደረገልኝ ነው። Mouse ኡ እንደዚህ እያደረኩት ነው። በተመሳሳይ mouse ኡን ደግሞ ወደ ታች ሳደርገው እያነሰ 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 ይመጣል። ይህን አሁን ለተለያየ ስራ ልትጠቀሙ ትችላላችሁ። ለምሳሌ እንውጣና አሁንም እዚህ ጋር መጣሁን። ይሄን X ልበላትና ይሄን አሁን አነስ ማድረግ ከፈለኩኝ control ን ተጭኜ ወደ ውስጥ ስጎትተው እንደምታዩት እዚህ ጋርም እየቀነሰች ነው። ወደ እንደዚህ ደግሞ mouse ኤን ባደረገው እንደምታዩት ጎላ ጎላ እያደረገልኝ ነው ማለት ነው። በጣም ይሄ ለፍጥነት ያግዛችኋል። ስለዚህ ብዙ ቦታዎች ላይ ልትጠቀሙ ትችላላችሁ። Excel ከፈትኩ ለምሳሌ control ከዛ mouse ኤ እንደምታዩት ወደ ውስጥ ስስበው እያነሰች እያነሰች ትመጣለች። እንደዚህ ባደረገው ደግሞ ጎላ ጎላ ብሎ እየታየኝ ይሄዳል ማለት ነው። ስለዚህ control ን ተጭናችሁ mouse scroll ማለት የ mouse ኣችሁ ጎማ ነች። ይሄኛው ለጀማሪዎች ላይ ስለ mouse በደንብ የሰራው ቪዲዮ አለ፣ እሱን መመልከት ትችላላችሁ። ሌላው Window plus D ነው። Show desktop፣ ይሄ በጣም ለፍጥነት ያግዛችኋል። አሁን አይታችሁን ከነበረ እኔ እዚህ እያለሁኝ ወደ desktop እየሄድኩ ነበር። ወዲያው ወዲያው ምንድነው የምጠቀመው? Window ን እነካለሁ። ከዛ D ን ብነካ ቀጥታ ወደ desktop ሄዳለሁ። Window D ን ብነካ ወደ ነበርኩበት እመለሳለሁ። Window D ወደ desktop፣ Window D ወደዚህኛው ይመልሰኛል። እዚህ ጋር ደግሞ ሶስት ወሳኝ tip ኦች አሉ። እነዚህ ልጨምርላችሁና እንጨርሳለን ቪዲዮአችንን። የመጀመሪያው Window plus PRT ይላል ወይም print screen ማለት ነው። Print screen ማለት እቺ ነች። እዚህ ጋር የምታዩት PRT ትላለች። እዚች ጋር window ነክታችሁ እችን ስትነኩ ፎቶ በቀጥታ ያነሳላችኋል። ቅድም ፎቶ እያነሳው አሳይቻችሁ ነበር። ይሄ ነው በአጠቃላይ እዚህ ጋር ያለውን ፎቶ ላንሳውና ላሳያችሁ። Window ነካለው፣ ከዛ print screen ን አሁን ይሄ ፎቶ ተነሳ ማለት ነው። በዚህ መልክ ያነሳችሁትን ፎቶ አሁን የት ነው የምታገኙት? አንደኛ clipboard ላይ ይቀመጣል። ለምሳሌ Word ላይ ላስቀምጠው ከፈለኩኝ እዚህ ጋር መጣሁኝ። ቅድም ባሳየኋችሁ shortcut Control V ን ብነካ paste አደረኩት ማለት ነው። እችን አነስ ስላድርጋት እንደምታዩት ፎቶአችን ይሄ ነበረ። Desktop ን ደግሞ ይሄን ፎቶ ላንሳው፣ Window ከዛ print screen ብልጭ ሲል አይታችሁታል። አሁን ወደ Word ልሂድና አሁንም ይሄንን እዚህ ላይ Control V ብነካ ፎቶ እንደምታዩት አሁንም ገብቷል። በዚህ መልክ ቀጥታ ቀጥታ clipboard ላይ ይቀመጥላችኋል። ሌላው ደግሞ እንትን ጋም ታገኙታላችሁ ማለት ነው። ቀጥታ ለምሳሌ picture የሚል አለ እንትናችሁ ላይ። This PC ጋር ከገባችሁ በኋላ picture የሚለው ጋር ትገባላችሁ። ከዛ screenshot የሚል ታገኛላችሁ ማለት ነው። እዛ ላይ ተደርድረው ታገኛላችሁ። እንደምታዩት ሁለት ፎቶ ነው ከእናንተ ጋር አብረን አንስተን የነበረው፣ አንዱ ይሄው አንደኛው ይሄው ማለት ነው። ስለዚህ በዚህ መልክ ፎቶ አንስታችሁ መጠቀም ትችላላችሁ። ሌላው ደግሞ Window plus G ነው። ይሄ ደግሞ game bar ን ይከፍትላችኋል። በጣም ወሳኝ የሆነ እንትን ነው። Game bar ማለት record ለማድረግ የሚያገለግላችሁ ነው screen ኣችሁን። ለምሳሌ ይሄንን PowerPoint record ማድረግ ፈልጌያለሁ። ስለዚህ Window በመቀጠል G ን እነካለሁ። Game bar መጣ ማለት ነው። እንደምትመለከቱት እዚች ጋር ቆም ስትሉ start recording ይላል። ወይም በ shortcut Window Alt R ን መንካት ይቻላል ማለት ነው። እቺን ብነካት አሁን record ማድረግ ይጀምራል። እንደምታዩት አሁን record እያደረገ ነው። የማወራውን ነገር ጨምሮ እየቀረጸልኝ ነው ማለት ነው። የትም ቦታ ላይ መሄድ ትችላላችሁ። እሱ record ያደርግላችኋል ሙሉ በሙሉ። ቀጥታ በ shortcut ደግሞ እንዲከፍተው ከፈለጋችሁ ምን ማድረግ ትችላላችሁ? ይሄን እንዳለ ላጠፋፋውና Window Alt R እንደምታዩት አሁን record እያደረገልኝ ነው። ከዛ በኋላ የምፈልገው ነገር ላይ ወስጄ edit ማድረግ እችላለሁ። ማስቆም ከፈለጋችሁ stop ትሉታላችሁ። ከዛ ይቆማል ማለት ነው። Record ያደረጋችሁትን ደግሞ መልሳችሁ ለማግኘትም Window plus G ን ትነካላችሁ። ከዛ እዚች ጋር capture የምትላለች እቺን ትነካላችሁ ማለት ነው። በመቀጠል see my captures ወይም record ያደረኳቸውን ነገሮች አሳየኝ ማለት ነው። ስለዚህ እቺን ትነካታላችሁ። ከዛ እዚህ ጋር እንደምታዩት ደርድሮ ያስቀምጥላችኋል record ያደረግናቸውን ነገሮች ከደቂቃቸው ጋር ጨምሮ። ስለዚህ ይህን ቪዲዮ አሁን ለተለያየ ነገር ወስዳችሁ ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር ማለት ነው። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።